ይስጥልን የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች ልናጋራችሁ ወደናል። አብራችሁን ቆዩ። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ታስረው ችሎት እንዲቀርቡ ትዕዛዝ ተሰጠ። ሰኞ ጥር 23 ቀን 2014 ዓ.ም የቀድሞ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ታስረው ችሎት እንዲቀርቡ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ጉዳዮች ወንጀል ችሎት ትዕዛዝ ሰጥቷል። ከህዳር 4 ቀን 2011 ዓ.ም ጀምሮ በእስር ላይ የሚገኙት የቀድሞ የሜቴክ ዳይሬክተር ሜጀር ጀነራል ክንፈ ዳኘውን ጨምሮ አራት ተከሳሾች ከእርሻ መሳሪያ ግዢ ጋር ተያይዞ በተመሰረተባቸው የሙስና ክስ የመከላከያ ማስረጃ ማሰማት መጀመራቸው ይታወሳል። በዚህም መሰረት በሐምሌ 11 ቀን 2013 ዓ.ም የገንዘብ ሚኒስትሩ አህመድ ሽዴ ፍርድ ቤት ቀርበው እንደ አውሮፓውያን አቆጣጠር በ2014 በተደረገ በዝቅተኛ ወለድ ስምምነት ኢትዮጵያ ከፖላንድ መንግስት ባገኘችው 50 ሚሊዮን ዶላር ገንዘብ እዛው ፖላንድ ሀገር ለሚገኙ የእርሻ መሳሪያ መለዋወጫ ኩባንያዎች መከፈሉንና ገንዘቡ ወደ ሀገር ውስጥ አለመምጣቱን በማብራራት የመከላከያ የምስክርነት ቃላቸው ተሰምቶ ነበር። ሌላው በዚሁ የክስ መዝገብ በመከላከያ ምስክርነት እንዲቀርቡ በተደጋጋሚ መጥሪያ እንዲደርሳቸው ትዕዛዝ ተሰጥቶባቸው የነበሩት ኃይለማርያም ደሳለኝ ናቸው። ለአቶ ኃይለማርያም ደሳለኝ መጥሪያ እንዲያደርስ የታዘዘው የፌዴራል ፖሊስ በቀድሞ ጠቅላይ ሚኒስትር ጽሕፈት ቤት በኩል አፈላልጌ ላገኛቸው አልቻልኩም ሲል መልስ ሰጥቶ ነበር። የተከሳሽ ጠበቆች በበኩላቸው ኃይለማርያም ደሳለኝ በግላቸው የሮማን ፋውንዴሽን እንደሚሰሩና በመንግስት ፖሊስ እጀባ እየተደረገላቸው እንደሚንቀሳቀሱ ጠቅሰው ይህ በሆነበት ሁኔታ ፖሊስ ላገኛቸው አልቻልኩም በማለት የሰጠው ምላሽ አግባብነት የሌለው ነው ሲሉ በድጋሜ ትዕዛዝ እንዲሰጥላቸው ፍርድ ቤቱን ጠይቀዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ጉዳዮች ወንጀል ችሎት ፖሊስ ኃይለማርያም ደሳለኝን ካሉበት አፈላልጎ አስሮ እንዲያቀርባቸው ትዕዛዝ ሰጥቷል። በዚሁ መዝገብ የተከሳሾችን የመከላከያ ማስረጃ ለመስማት ለመጋቢት 8፣ 9 እና 12 ተለዋጭ ቀጠሮ ሰጥቷል። በሌላ በኩል የመዝገብ ቁጥር 229443 ከመርከብ ግዢ የሙስና ክስ ጋር ተያይዞ በዛሬው ቀጠሮ ችሎቱ በጽሕፈት ቤት በኩል የነ ሜጀር ጀነራል ክንፈ ዳኘውን ጉዳይ ተመልክቷል። ተከሳሾቹ ከዚሁ ከመርከብ ግዢ ጋር ተያይዞ ስለ ጉዳዩ ያውቃሉ ያሏቸውን የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ፣ በውጭ ጉዳይ በኩል የቀድሞ ኢታማዦር ሹም ጀነራል ሳሞራ የኑስ እንዲሁም ዶክተር መኩሪያ ኃይሌን፣ ሜጀር ጀነራል አብዱል ሰላም፣ ሻለቃ ሰመረ ኃይሌን እና ባህር ዳር ይገኛሉ ያሏቸውን ኮሎኔል ሸጋውን ጨምሮ ለሌሎችም መጥሪያ እንዲደርሳቸው ፍርድ ቤቱ ትዕዛዝ እንዲሰጥላቸው መጠየቁን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። ፍርድ ቤቱም ማግኘት የምትችሏቸው የመከላከያ ምስክሮቻችሁን ለማግኘት በራሳችሁም ጥረት አድርጉ ያለ ሲሆን ነገር ግን ጠበቆቻቸው በተገኙበት በጉዳዩ ላይ ማብራሪያ ካለ ለመጠባበቅ ለፊታችን ረቡዕ ጥር 25 ቀን 2014 ዓ.ም ቀጠሮ መያዙ ታውቋል። የአማራ ክብር የአፋር ክብር ነው ሲሉ አቶ አወል አርባ ተናገሩ። ይህንን ያሉት ህወሓት ለሁለተኛ ጊዜ ወረራ በመፈጸም ጦርነት የከፈተበት የአፋር ክልል አስተዳዳሪ አቶ አወል አርባ ሲሆኑ አሸባሪው የህወሓት ቡድን ከፍተኛ ሽንፈት ከመከናነቡም በላይ በምርቃና ኢትዮጵያ እንደማትፈርስ አሁን በደንብ ገብቶታል ሲሉም ተደምጠዋል። የደቡብ እዝ የሽልማትና እውቅና መርሃ ግብር ላይ የተገኙት የአፋር ክልል ርዕሰ መስተዳድር አቶ አወል አርባ እንዳሉት የህወሓት ቡድን መስጂድ እንደገባ ውሻ ነው ተቀጥቅጦ የተባረረው። በህይወት ለተረፈው ደግሞ የሰጠነው መልእክት ራሱን ኦዲት እንዲያደርግ ነው ብለዋል። እናንተ አፋር ናችሁ ሲሉ የኢትዮጵያ ህዝብና የሀገር መከላከያ ሰራዊት ለአፋር የዋለውን ውለታና የከፈለውን የህይወት መስዋዕትነት አድንቀዋል። ህወሓት አማራና አፋርን ጠላት ብሎ ወረራ መፈጸሙ የሁላችንም ህመም ነው። እኛ ግን ኢትዮጵያን ለመታደግ አብረን ተፋልመናል። የአማራ ክብር የአፋር ክብር ነው ብለዋል። ህወሓት በከባድ መሳሪያዎች በመታገዝ በመጋሌ፣ አባላ፣ በርሃሌ፣ ኮነባና ረብቲ ወረዳዎች ላይ መጠነ ሰፊ ወረራ እያካሄደ መሆኑን የአፋር ክልል መንግስት ባሳለፍነው ሳምንት ማሳወቁ ይታወሳል። ይህንን ተከትሎም የአማራ ህዝባዊ ኃይል ፋኖ ከአፋር ወንድም ህዝብ ጎን በመቆም የህወሓትን ወረራ ለመቀልበስ መዘጋጀቱን ባወጣው መግለጫ ማስታወቁን ዘግበን ነበር። በምዕራብ ጉጂ በአስቸኳይ ጊዜ አዋጁ ያለ ፍርድ ታስረናል ያሉ ከ100 በላይ ሰዎች ተረስተናል ማለታቸው ተሰማ። በኦሮሚያ ክልል በምዕራብ ጉጂ ዞን በአስቸኳይ ጊዜ አዋጁ ያለ ፍርድ ከ2 ወር በላይ ታስረናል ያሉ ሰዎች ተረስተናል ማለታቸው ተሰምቷል። አዲስ ስታንዳርድ እንዳስነበበው ከሆነ በአስቸኳይ ጊዜ አዋጁ ታስረን ተረስተናል ያሉት በምዕራብ ጉጂ ዞን በቡሌ ሆራ ፖሊስ ጣቢያ የሚገኙ ታሳሪዎች ሲሆኑ ብዛታቸው ከ100 በላይ ነው።
እነዚህ በተለያየ ጊዜና ከተለያየ ቦታ ታስረናል ያሉት ሰዎች ፍርድ ቤት ቀርበው እንደማያውቁ እንዲሁም በመርማሪዎች ጥያቄ እንዳልቀረበላቸውም መግለጻቸው ተመላክቷል። አክለውም በእስር ቤቱ አካባቢ ቤተሰብ የሌላቸው በርከት ያሉ ታሳሪዎች አሉ የሚሉት ታራሚዎቹ በከፍተኛ ችግር ላይ ስለሆንን መንግስት መፍትሄ ይስጠን ሲሉ ተማጽነዋል ነው የተባለው። አያይዘውም የአስቸኳይ ጊዜ አዋጁ ከተነሳ በኋላ ሌላ ጣቢያዎች ታስረው የነበሩ ቢፈቱም እኛ ግን እስካሁን በእስር ላይ ነን ሲሉ ገልጸዋል። እስረኞቹን በተመለከተ የተናገሩት የምዕራብ ጉጂ ዞን አስተዳደር አቶ ጀንበሩ አበበ በአዋጁ የተነሳ ተይዘው የነበሩ 96 እስረኞችን አጣርተን ሕጉ በሚፈቅደው መሰረት ከእስር ስለፈታን በአሁኑ ሰዓት በአስቸኳይ ጊዜ አዋጁ ታስሮ የሚገኝ ምንም እስረኛ የለም ብለዋል። አሁን በእስር ላይ ያሉ መንግስት ሸኔ ብሎ በሚጠራውና በሽብርተኝነት በፈረጀው የኦሮሞ ነጻነት ሰራዊት ጋር ግንኙነት ያላቸው ግለሰቦች ናቸው ብለውም አስረድተዋል። የእነሱ እስር ከአስቸኳይ ጊዜ አዋጁ ጋር ምንም ግንኙነት የለውም ያሉት አቶ ጀንበሩ ቡድኑ በዞናችን በተለያየ ጊዜ ጉዳት እያደረሰ ነው፣ የቡድኑን አባላትና ሲረዱት የነበሩ ሰዎች አሁንም ታስረው ምርመራ እየተደረገ ነው ሲሉ መልሰዋል። ልዑኩ በሳውዲ ያሉ ዜጎቻችን ሀገራቸው መመለስ በሚችሉባቸው ጉዳዮች ላይ መወያየቱ ተሰማ። በገንዘብ ሚኒስትሩ አህመድ ሺዴ የተመራና ከመንግስት የስራ ኃላፊዎችና የሃይማኖት ተቋማት መሪዎች የተውጣጣ የኢትዮጵያ ከፍተኛ ልዑካን ቡድን በሳውዲ አረቢያ ይፋዊ የስራ ጉብኝት አድርጓል። ቡድኑ ባለፉት 4 ቀናት በነበረው ቆይታ በሪያድ ከኢትዮጵያ ኮሚኒቲ አመራሮችና አባላት፣ ከሃይማኖት መሪዎች እንዲሁም የንግዱ ማህበረሰብ ጋር የተወያየ ሲሆን ከሳውዲ መንግስት በኩል ከሀገር ውስጥ ጉዳይ ሚኒስትር ልዑል አብዱል አዚዝ ቢን ሳዑድ ቢን ናየፍ፣ ከሳውዲ ሮያል ፍርድ ቤት አማካሪና የንጉስ ሰልማን የሰብአዊ እርዳታ ማዕከል የበላይ ተቆጣጣሪ ከሆኑት ከዶክተር ቢን አብዱልአዚዝ አልራቢህ ጋር መወያየቱ ተገልጿል። እንዲሁም የልዑካን ቡድኑ ከእስላማዊ ጉዳዮች ሚኒስትር ዶክተር አልዱላልቲፍ አልዱላዚዝ አልሼክ፣ ከፋይናንስ ሚኒስትር መሐመድ ቢን አብዱላሂ አልጀዳን እንዲሁም ከሳውዲ የልማት ፈንድ የኦፕሬሽን ዋና ስራ አስፈጻሚ ከሆኑት ከኢንጂነር ፈይሰል መሐመድ አልቃህታኒ ጋር ውይይት አድርጓል። በውይይቱ ወቅትም እስር ቤት የሚገኙ ኢትዮጵያውያን አያያዝ ስለሚሻሻልባቸው፣ የመኖሪያ ፈቃዳቸው የተቃጠለና የተለያዩ ቅጣቶች የሚጠብቋቸው ነገር ግን በራሳቸው ገንዘብ ተሳፍረው ሀገራቸው መግባት ለሚፈልጉ ኢትዮጵያውያን ቅጣት ተነስቶላቸውና ምህረት ተደርጎላቸው ወደ ሀገራቸው መመለስ በሚችሉባቸው አግባቦች መነሳታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመላክታል። ቡርኪና ፋሶ ከአፍሪካ ህብረት አባልነት ታገደች። የአፍሪካ ህብረት በቡርኪና ፋሶ የተካሄደውን ወታደራዊ መፈንቅለ መንግስት ተከትሎ ሀገሪቷ በማናቸውም የህብረቱ ጉዳዮች ላይ እንዳትሳተፍ አግዷል። ከሳምንት በፊት በሀገሪቱ የተካሄደው መፈንቅለ መንግስት የሀገሪቱ ፕሬዝዳንት የነበሩትን ሮህ ማርክ ካቦሬን ከስልጣን ማስወገዱ የሚታወስ ነው። እግዱ በሀገሪቱ ህገ መንግስታዊ ስርዓት እስኪከበር ድረስ የሚቀጥል እንደሚሆንም የአፍሪካ ህብረት አስታውቋል። በኬንያ በደረሰ የቦምብ ጥቃት 10 ሰዎች ህይወታቸው አለፈ። በሰሜናዊ ኬንያ ማንድራ ከተማ ውስጥ የቦምብ ፍንዳታ መድረሱን ተከትሎ 10 ሰዎች መገደላቸውንና በርካቶች መቁሰላቸውን ቢቢሲ አፍሪካ አሁን በሰበር መረጃው ዘግቦታል። ከተማዋ ኬንያ ከሶማሊያ የምትዋሰንበት ስትሆን ይህ ጥቃት በአልሸባብ የተቀነባበረ ሊሆን እንደሚችል ይገመታል ተብሏል። ጥቃቱ የደረሰው በኬንያ የሚገኙ የአውሮፓ ሀገራት ኤምባሲዎች በአሸባሪዎች ጥቃት ሊሰነዘር ይችላልና በሀገሪቱ የሚገኙ ምዕራባውያን ዜጎች እንዲጠነቀቁ ማስጠንቀቂያ በሰጡ በቀናት ውስጥ የደረሰ ነው። የአልሸባብ የሽብር ቡድን በተለይም ኬንያ ቡድኑን ለመዋጋት እንደ አውሮፓውያን አቆጣጠር በ2011 ወታደሮቿን ወደ ሶማሊያ ካዘመተች ጀምሮ ከሶማሊያ በተጨማሪ ኬንያንም አንዱ የጥቃቱ ኢላማ በማድረግ በርካታ የሽብር ጥቃቶችን እያደረሰ ይገኛል። የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ አሁን ደግሞ የጠቅላይ ሚኒስትሩን የአቡዳቢ ጉብኝት አስመልክቶ ከሁለቱ መሪዎች ውይይት ቀጥሎ የወጡ መረጃዎችን እናጋራችኋለን። የኢትዮጵያ ጦር የበርበራ ወደብን ሊረከብ ይችላል። ከዚህም ከፍ ብሎ በኦማን የባህር ዳርቻ ላይ ዝቅ ብሎ ለሶቅጥራና በሶማሊያ የባህር ክልል ውስጥ መልሶ ሊሰፍር ይችላል። ይህ ዜና የተዘገበው የሞሳድ ቅልቡ ጆርዳን ታይምስ ጋዜጣ ላይ ብቻ ነው። በመካከለኛው ምስራቅ ውስጥ ትልቅ የመረጃ ምንጭና የኢንተለጀንስ መረጃዎችን ማግኘት የሚችል ጋዜጣ ላይ ነው። ምናልባት በሚል ርዕስ የተጀመረው ይህ ዜና የሌሎችን ትኩረት ላለመሳብ ፈልጎም ሊሆን ይችላል። የተባበሩት አረብ ኤምሬትስ የኢትዮጵያ ብሔራዊ ባንክ የዶላር ረሃብ ቸገረኝ ካላት መልሶ እንዲያገግም ባንኩን አለኝ የሚላት አጋሩ ናት። የጠቅላይ ሚኒስትር አብይ አህመድና የዛይድ ልጅ መሐመድ ያላቸው የጋራ ጓደኝነት አስቸጋሪ ነው ይላል ይህ ጋዜጣ። ዱባይ የኢትዮጵያ መተንፈሻ የመሆን እድል ያገኘችውና በኢትዮጵያውያን የላቀ ክብር የተሰጣት በአብይ አህመድ ዘመን ነው። በሌሎች መንግስታት ዘመን ይህ ወዳጅነት አልነበረም። በሰሜኑ ክፍል ካለው ጦርነት ጋር ስሟ የሚነሳው ሚጢጥየዋ ኤምሬትስ የኢትዮጵያ የክፉ ቀን ወዳጇ ሀገር መሆኗን ከምስራቅ አፍሪካ የአሜሪካ ተወካይ ፌልትማን ጋር የነበረው ክርክር ላይ መሆኑን ጋዜጣው በስሱ ዳሰስ አድርጎታል። ሰፋ ብሎ ሊገባበት ያልቻለው እነዚህ መረጃዎች በ intelligence የመረጃ ቋቶች ላይ ብቻ ስላሉ ነው። የሆነ ሆኖ አረብ ኤምሬትስ ከመቼውም ጊዜ በላይ የኢትዮጵያ ወዳጅ ነኝ ብላ መከራከር ከጀመረች ቆየት ብላለች። የግብፅን ትችት ወደ ኋላ ብላ ለኢትዮጵያ የታመነችበት ሚስጥር ባይገባንም ከኢትዮጵያ ምን እንደፈለገች ግን አልታወቀም። ምናልባት ግን የዱባይ ሕዝብ መሰረታዊ የግብርና ፍጆታ ከኢትዮጵያ ጥቋቁር ማሳዎች የሚሸፈን ሊሆን ይችላል። ወደፊት ያለ ቅርብ ነው። 1 ሚሊዮን ዜጋ ያላት ሚጢጥየዋ ግን ሀብታሟ ዱባይ ዜጎቿ መሰረታዊ የግብርና ፍጆታቸውን ሙሉ በሙሉ ከኢትዮጵያና ከቱርክ መሬቶች ብቻ ሊያደርጉ ይችላሉ። ወደፊት የዛይድ ልጅ ትራክተሮች የማንን ክልል መሬት እንደሚያርሱ የጆቢራ ገደሉ እብድ ይወቀው። ምናልባት ሁመራ ወይም ምስራቅ ጎጃም ወይስ ወለጋ ወይስ አዋሽ ወይስ ጋምቤላ ወይስ ጎዴ ወይስ መተክል፣ ብቻ ግን ማረሳቸው አይቀሬ ነው። የኢትዮጵያ ጦር መከላከያ ሰራዊቱ የወርሃዊ ደሞዝ ክፍያ ሊጨምር ይችላል። ይህ መንግስት ያስቀመጠው የወደፊት እቅድ ቢሆንም የኢትዮጵያ አጋሯ ኤምሬትስ ግን ይህንን ተቋም ለማገዝ ከመንግስት ጋር ተስማምታለች። በነገራችን ላይ የግብጽ ጦር ደሞዝ በሳውዲና በአሜሪካ መንግስት የሚሸፈን መሆኑን ስንቶቻችንን የምናውቀው? የሱዳን ጦር አሁንም ድረስ በሳውዲ መንግስት ነው ደሞዝ የሚሸፈንለት። የኢትዮጵያ ጦርስ ማን ሊረዳው ይሆን? በእርግጥ የኢትዮጵያ መንግስት የሌሎች ጥገኛ የመሆን ፍላጎት የለውም የሚለው ይህ ዘገባ፣ ነገር ግን በወዳጅ ሀገሮች ሰጥቶ መቀበል ባህል መልሶ መደጋገፉን እንደ መርህ ያየዋል። በሌሎች አይን በወታደራዊ አቅሟ በንቀት የምትታየው ኤምሬትስ በግብጽ ጦር የሚተማመነውን የገልፉን ሀገራት መርህ ጥሳ በጥቋቁሮች የአድዋ ልጆች ላይ ፊቷን አዙራለች። ከእንግዲህ በኋላ የግብጽ ጦር ለአረቡ ዓለም ምናቸውም ላይሆን ይችላል። ለዛም ነው የኢትዮጵያ ጦር የዱባይ ጦር የሰፈረበትን የበርበራን ወደብ ሊረከብ ይችላል የተባለው። የአሜሪካ ጦር በቅርቡ የሰፈረበት የኦማንና የሶማሌ የየመን ሶቅጥራ ወደብ አካባቢ መልሶ የኢትዮጵያ ጦር ሊሰፍር ይችላል። በወታደራዊ አቅሟ ትንሽ ቁጥር ያላት አረብ ኤምሬትስ በኢትዮጵያ ወታደሮች ላይ ያላት መተማመን በቀላሉ ሊታይ አይገባም። ጥቋቁሮች የኢትዮጵያ ወታደሮች ትጥቅና አቅም ወርሃዊ ክፍያ ከዚህ በኋላ ሊጨምር ይችላል የሚለው ዘገባ ከዚህ የመነጨ ነው። በመጨረሻም የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በቅርብ ቀን ኤምሬትስን ይጎበኛሉ። እዚህ ላይም ሌላ ድል አለ። ከላይ ወደ ታች በወረደው ጽሁፌ ላይ ሙሉ ትኩረት የሚሰጠው ስለ ቀይ ባህር ፖለቲካ ጉዳይ ነው። ተቀናቃኞቻችን እነ ኬንያ ግን ይህንን እንቅስቃሴ ከነ አሜሪካ ጋር ሆነው አይመክሩበትም አንልም። ቢሆንም እስራኤል አለች። የእስራኤል አጋር ሀብታሟ ዱባይ ምን አይነት ሚና መጫወት እንዳለባት ታስብበት ሲል መረጃውን ያሰፈረው የዲጂታል አርበኛ በመባል የሚታወቀው ሱሌማን አብደላ ነው። የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች የዕለቱን አዳዲስ መረጃዎች በዚህ አበቃን።